ሩዋንዳ ጦርነት ውስጥ ገባች። ዝም የተባለውስ ድብቁ ጦርነት? አደገኛው ኤም 23 ቡድን ማን ነው? ብጥብጥና ትርምስ የማያጣት አፍሪካ፣ ጦርነት እንደ አዲስ ልጅ በየጊዜው የሚወለድባት አፍሪካ፣ ሞትና መፈናቀል፣ ዝርፊያና ግድያ ከፍጥረቷ ጀምሮ ይዛው የመጣችው የምትመስለው አፍሪካ፣ መፈንቅለ መንግስት እንደ ጉድ የሚፈለፈልባት አፍሪካ ዛሬም ሌላ የእልቂትና የእርስ በርስ ጦርነት አዙሪት ውስጥ ገብታ እየዳከረች ነው። ዴሞክራቲክ ኮንጎ በአመፅ እየተናወጠች ነው። በዓለም ታሪክ የማይረሳ እጅግ ዘግናኙን የእርስ በርስ ጦርነትና እልቂት ያስተናገደችው ሩዋንዳ በዚህ ጦርነት ውስጥ ከአማጽያኑ ጋር አብራለች። ዝም የተባለውስ ድብቁ ጦርነት በአስከፊ ሁኔታ እየተባባሰ ነው። አደገኛው ኤም 23 ቡድንስ ማን ነው? በትንታኔ እንመለከተዋለን። አብራችሁን ቆዩ። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። ይህ ሀሮት ሪል ስቴት ነው። በምቾት የተሞላ የአዲሱ ትውልድና የቅንጡ አኗኗር አምሮት የሚገናኙበት ታላቅ ፕሮጀክት። እንደ ፍላጎቶት በተለያዩ አማራጮች በአራት ግዙፍ ሳይቶች ለኑሮ ምቹ የሆነ የሽያጭ አፓርትመንት ቤቶችን ይዘን መጥተናል። አስቡት፣ ለመኖሪያ ምቹ በሆነው በመሃል አዲስ አበባ በመስቀል ፍላወር የቤት ባለቤት ሲሆኑ ባለሶስት መኝታ 134 ካሬ በወለል ሁለት ቤቶች ብቻ በ15% ቅድመ ክፍያ አማራጭ ወይም በ100% ለሚከፍሉ ደንበኞች በካሬ 46,000 ብር እና 70 ሺህ ብር ምቹ አከፋፈል ከልዩ ቅናሽ ጋር በሊፍት የሚሰራ አስገራሚ የመኪና ማቆሚያ ያለው። ይህ ብቻ አይደለም። በአያት 49 ከ102 ካሬ እስከ 160 ካሬ እና በቦሌ ቡልቡላ 263 ካሬ ፔንትሃውሶች አሉን። ሰፊ terrace፣ የከርሰ ምድር ውሃ፣ 24/7 ዘመናዊ ጄኔሬተር፣ ዘመናዊ አሳንሰር፣ በቂ የውሃ ታንከሮች፣ አስተማማኝ የቆሻሻ ማስወገጃ፣ የደህንነት ካሜራ በየወለሉ የተገጠመላቸው መንደሮች ኑሮውን ያዘምኑ። በ0985 51 83 79 ወይም በ0972 46 97 74 ላይ በዋትሳፕ፣ በቴሌግራም ወይም በቀጥታ ይደውሉልን። ሀሮት ሪል ስቴት። የዲሞክራቲክ ሪፐብሊክ ኮንጎ አማጽያን በምስራቃዊ ክፍል የምትገኘውን ቁልፍ የሆነችውን የጎማን ከተማን መቆጣጠራቸውን ሲናገሩ የሀገሪቱ መንግስት ይህንን አስተባብሏል። ኤም 23 የተሰኙት የኮንጎ አማጽያን መብረቃዊ በሚባል ግስጋሴ እሁድ ዕለት የካቲት 18 2017 ዓ.ም የጎማ ዋና ዋና ጎዳናዎችን መክበባቸው የሚያሳዩ ቪዲዮዎችን ለነዋሪዎች አጋርተዋል። በ10 ሺዎች የሚቆጠሩ ነዋሪዎች ወደ አጎራባች ከተሞች ሸሽተዋል። ከሰዓታት የተኩስ ልውውጥና ፍንዳታዎች በኋላ ከ1 ሚሊዮን በላይ ነዋሪዎችን የያዘችው ጎማ ጎዳናዎች ጸጥታ እንደሰፈነባት የሀገር ውስጥ መገናኛ ብዙኃን ዘግበዋል። የዲሞክራቲክ ሪፐብሊክ ኮንጎ የውጭ ጉዳይ ሚኒስትር ጎረቤት ሀገር ሩዋንዳ አማጽያኑን ለመደገፍ ወታደሮቿን ወደ ድንበር በመላክ ጦርነት አውጃለች በማለት ከከሰሰ ከሰዓት በኋላ ነው ይህ የተሰማው። ሩዋንዳ ኤም 23ን መደገፏን የማትክድ ሲሆን የኮንጎ ባለስልጣናት በኪጋሊ መንግስትን ለመጣል የሚሞክሩ ሚሊሻዎችን ይደግፋሉ በማለት ትከሳለች። ኬንያ የተኩስ አቁም ጥሪ ያደረገች ሲሆን የሁሉም የዲሞክራቲክ ሪፐብሊክ ኮንጎና የሩዋንዳ ፕሬዝዳንቶች በሚቀጥሉት 2 ቀናት ውስጥ በሚካሄደው ቀጠናዊ ጉባኤ ላይ እንደሚገኙ አስታውቃለች። የወቅቱ የምስራቅ አፍሪካ ማህበረሰብ ሊቀመንበር የኬንያው ፕሬዝዳንት ዊሊያም ሩቶ ግጭቱን በሰላማዊ መንገድ ለመፍታት የቀጠናው መሪዎች ማገዝ አለባቸው ብለዋል። ኤም 23 የተሰኘው ታጣቂ ቡድን በማዕድን የበለጸገውን ምስራቃዊ የሀገሪቱን ክፍል ከአውሮፓውያኑ ዘመን አቆጣጠር ከ2021 ጀምሮ ተቆጣጥሮ ይገኛል። ባለፉት ጥቂት ሳምንታት የተደረገውን ከፍተኛ ውጊያ ተከትሎ አማጽያኑን ወደ ጎማ በፍጥነት እየገሰገሱ ነበረ። በባለፈው ወር ብቻ ከ400 ሺህ በላይ ነዋሪዎች ከሩዋንዳ አዋሳኝ አቅራቢያ በሚገኘው በሰሜንና በደቡብ ኪቩ ግዛቶች ከመኖሪያ ቤታቸው እንደተፈናቀሉ የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ አስታውቋል። በጎማ ዙሪያ ያሉ ቁልፍ መንገዶች መዘጋታቸውንና የከተማዋ አየር ማረፊያ ነዋሪዎችን ለማስወጣትም ሆነ ለሰብአዊ እርዳታ አገልግሎት መስጠት እንዳቆመ የተባበሩት መንግስታት ድርጅት ገልጿል። ሰኞ ማለዳ ላይ የአገሪቱ መንግስት በሰጠው መግለጫ ጦሩ አሁንም አውሮፕላን ማረፊያውን ጨምሮ የከተማዋን ስትራቴጂካዊ ክፍሎች እንደተቆጣጠረ ነው ብሎ ነበረ። በማህበራዊ ሚዲያዎች ላይ ከሚሰራጩት ሐሰተኛ መልእክቶች በተቃራኒ የኮንጎ ጦር የጎማ አውሮፕላን ማረፊያንና የሰሜን ኪቩ ግዛት መዲናን ስትራቴጂካዊ ስፍራዎች እንደተቆጣጠረ ነው። ጦሩ ከፍተኛ መስዋዕትነት በሚያስከፍልበት ሁኔታ አገሪቱን ለመከላከል ቆርጦ ተነስቷል ሲልም በመግለጫው አክሏል።
አንድ የጎማ ከተማ ነዋሪ በከተማዋ ውስጥ ግራ መጋባት አለ። እዚህ አየር ማረፊያ አካባቢ ወታደሮችን እናያለን። የኤም 23 ታጣቂዎች እስካሁን አላየውም ሲሉ ለሮይተርስ የተናገሩ ሲሆን አንዳንድ ሱቆችም ተዘርፈዋል ብለዋል። የመንግስታቱ ድርጅት የሰላም አስከባሪ አዛዥ የኤም 23 አማጺ ቡድን ከዲሞክራቲክ ሪፐብሊክ ኮንጎ እንዲወጣ ጥሪ አቅርበዋል። የጸጥታው ምክር ቤትም ሰላም አስከባሪ ኃይሎችን ኢላማ ያደረገውን ጥቃት ለማስቆም በፍጥነት እርምጃ መውሰድ ይገባል ሲሉ ዣን ፒየር ላክሮክስ ተናግረዋል። የመንግስታቱ ድርጅት የሰላም አስከባሪ አዛዥ የኤም 23 አማጺ ቡድን ያደረሱት ጥቃት አቁመው የዲሞክራቲክ ሪፐብሊክ ኮንጎን ለቀው እንዲወጡ እሁድ ዕለት ጥሪ አቅርበዋል። ኤም 23 በኃይል ከተቆጣጠረው ግዛት መውጣቱ አስፈላጊ ነው። የዲሞክራቲክ ሪፐብሊክ ኮንጎ ሉዓላዊነትና የግዛት አንድነትን መጣስ የዓለም አቀፍ ሕግ መሰረታዊ መርሆችንና የተባበሩት መንግስታት ቻርተርን መጣስ ነው ሲሉ ዣን ፒየር በተባበሩት መንግስታት ድርጅት አስቸኳይ ስብሰባ ላይ ተናግረዋል። ባለፉት 48 ሰዓታት ውስጥ ሁለት የተባበሩት መንግስታት ድርጅት በኮንጎ የሰላም መረጋጋት ተልዕኮ ላይ ሳሉ መገደላቸውን ኃላፊው አስረድተዋል። ከሟቾቹ አንዱ የደቡብ አፍሪካ የሰላም አስከባሪ አባል ሲሆን ሌላኛው ደግሞ የኡራጓይ ሰላም አስከባሪ አባል መሆኑን የገለጹት ኃላፊው ሌላ 11 አባላት ደግሞ ቆስለዋል ነው ያሉት። ጉዳት የደረሰባቸው አባላቱ በጎማ ከተማ በሚገኘው የተባበሩት መንግስታት ድርጅት ሆስፒታል በሕክምና ላይ እንደሚገኙ ጠቅሰዋል። በሰላም አስከባሪ ኃይሎች ላይ የሚሰነዘረው ጥቃት በጦር ወንጀል ሊያስጠይቅ እንደሚችልም ነው የተናገሩት። በግጭት ውስጥ ያሉ ሁሉም አባላት ዓለም አቀፍ የሰብአዊነት ሕግን እንዲያከብሩም አሳስበዋል። የተባበሩት መንግስታት ድርጅት አስቸኳይ እርምጃ ከወሰደ ችግሩን መፍታት አይከብድም ማለታቸውን ጠቅሶ የዘገበው አናዶሉ ነው። የኤም አማጺ ቡድን በበኩሉ ትናንት እሁድ በጎማ አቅራቢያ ያለውን የአየር ክልል ለበረራ መዝጋቱን አስታውቋል። የኮንጎ ኪንሻሳ መንግስትም የሚደገፉ ጥምር ኃይሎች የጎማ አየር ማረፊያን ቦምቦችን ለማዘዋወር እየተጠቀሙ ነው ሲልም ከሷል። በቅርቡ የተፈጠረው ግጭት በትንሹ 13 የሰላም አስከባሪ ኃይሎችና የውጭ ወታደሮች ሲገደሉ በሺዎች የሚቆጠሩ ሰላማዊ ዜጎች መፈናቀላቸው የሚታወቅ ነው። የዲሞክራቲክ ሪፐብሊክ ኮንጎ ቁልፍ ከተማን አማጽያን ኃይሎች መቆጣጠራቸውን አንዳንድ የመረጃ ምንጮች እየገለጹ ነው። በዲሞክራቲክ ሪፐብሊክ ኮንጎ ምስራቃዊ ክፍል ዋና ከተማ የሆነችውን የጎማ ከተማን አውሮፕላን ማረፊያ መያዛቸውን ተከትሎ አማጽያን ከተማዋን ለመቆጣጠር እየተቃረቡ ይመስላል። የኮንጎ መንግስት በከተማዋ አንዳንድ አካባቢዎች ውጊያው መቀጠሉን ገልጿል። የምግብ እና ቁሳቁስ ያላቸው መጋዘኖች ተዘርፈዋል ሲሉ የእርዳታ ድርጅቶች ገልጸዋል። በኤም 23 አማጽያንና በጦር ኃይሉ እንዲሁም በተባባሪዎቹ መካከል የተቀሰቀሰው ግጭት ከሆስፒታሎች በተጨማሪ በጎዳና ላይ የወደቁ አስክሬኖች እንደሚታዩ የመንግስታቱ ድርጅት ገልጿል። በአማጽያኑ ጥቃት የተነሳ ቁጣው እየጨመረ መምጣቱ ተቃዋሚዎች በዋና ከተማዋ ኪንሻሳ በሚገኙ የውጭ ኤምባሲዎች ላይ ኢላማ አድርገዋል። ግጭቱን ለማስቆም የሰላም ድርድር ጥሪዎች እየተበራከቱ ይገኛሉ። ጎረቤት ሩዋንዳ በቱትሲ የሚመራው ኤም 23 ቡድን በቅርብ ወራት በማዕድን የበለጸገውን አካባቢ እንዲይዝ ትደግፋለች በሚል ክስ ቀርቦባታል። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በሩዋንዳው ፕሬዚዳንት ፖል ካጋሜ በዲሞክራቲክ ሪፐብሊክ ኮንጎ አፋጣኝ የተኩስ አቁም እንዲደረግ አሳስበዋል። ካጋሜ በኤክስ ላይ በለጠፉት ጽሑፍ እንደተናገሩት የተኩስ አቁም ማቆም አስፈላጊነት ላይ ተስማምተው የግጭቱን መንስኤዎች ለመፍታት ተስማምተዋል። የኬንያው ፕሬዚዳንት ዊሊያም ሩቶ የዲሞክራቲክ ሪፐብሊክ ኮንጎ መሪ ቲሺሴኬዲ እና ካጋሜ እንደሚመሩ ማረጋገጫ ሰጥተዋል። ከሐይቅ ዳር የምትገኘው የጎማ ከተማ ከሩዋንዳ ጋር የምትዋሰን ሲሆን የሞባይል ስልኮችን ለማምረት አስፈላጊ የሆነውን ከፍተኛ ማዕድን አመንጪ ናት። በተጨማሪም የትራንስፖርትና የንግድ ማዕከል ነች። ማክሰኞ በተካሄደው ስብሰባ የአፍሪካ ህብረት ኤም 23 የጦር መሳሪያ እንዲያስቀምጥ ጠይቋል። የአፍሪካ ህብረት የሰላምና የጸጥታ ኮሚሽነር ቦንኮሊ አዲዮ በኤም 23 እና በሌሎች አሉታዊ ኃይሎች የሚፈጸሙትን ሁከት በማውገዝ ለዲሞክራቲክ ሪፐብሊክ ኮንጎ ሉዓላዊነትና ግዛት አንድነት ሙሉ በሙሉ እንዲከበር ጥሪ አቅርበዋል ሲል የአፍሪካ ህብረት በኤክስ ገጹ ላይ አስታውቋል። በዲሞክራሲያዊት ኮንጎ ሪፐብሊክ ዋና ከተማ ኪንሻሳ ለተቃውሞ አደባባይ የወጡ ወጣቶች የአሜሪካ፣ የፈረንሳይ፣ የኬንያ፣ ኡጋንዳ፣ ሩዋንዳና ደቡብ አፍሪካን ጨምሮ በበርካታ ኤምባሲዎች ላይ የዝርፊያና ውድመት ጥቃቶችን ፈጽመዋል። ወጣቶቹ አደባባይ የወጡት በምስራቃዊ የአገሪቱ ግዛት ኤም 23 የተባለው አማጺ ቡድን ጎማ የተባለችውን የአገሪቱን ሁለተኛ ትልቅ ከተማ መቆጣጠሩን ተከትሎ ተቃውሟቸውን ለመግለጽ ነው። በምስራቃዊ ኮንጎ የተሰማራው የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይልና ለኮንጎ ጦር ሰራዊት ድጋፍ ለማድረግ የተሰማሩት የደቡባዊ አፍሪካ ኢኮኖሚ ማህበረሰብ ወታደሮች።
ከተማዋ በቡድኑ ቁጥጥር ስር እንድትወድቅ ለመከላከል ያደረጉት ጥረት አልተሳካም። የኮንጎ መንግስትና የተባበሩት መንግስታት ድርጅት አማጺ ቡድኑን የምታስታጥቀው ሩዋንዳ ናት በማለት ይከሳሉ። ሩዋንዳም ክሱን አስተባብላለች። በድንበር አቅራቢያ በሩዋንዳና በዲሞክራቲክ ሪፐብሊክ ኮንጎ ወታደሮች መካከል የተኩስ ልውውጥ መደረጉ ተገልጿል። በሩዋንዳ የሚደገፉት የዲሞክራቲክ ኮንጎ አማጽያን በምስራቃዊ ኮንጎ ትልቁን ከተማ መቆጣጠራቸውን ተከትሎ ነዋሪዎቹ እየሸሹ ነው። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አማጽያኑ ለቀው እንዲወጡ ጥሪ ቢያቀርብም ከቅርብ ቀናት ወዲህ በተባባሰው ውጊያ አማጽያኑ የመንግስትን ኃይሎች በማስለቀቅ ጎማ ከተማን ተቆጣጥረዋል። ሰኞ ማለዳ በሩዋንዳ ድንበር ላይ በምትገኘው የሰሜን ኪቩ ግዛት ዋና ከተማ ወታደራዊ ዩኒፎርሞችን የለበሱ አማጽያን ከመግባታቸው በፊት ጎማ ከተማ አቅራቢያ ከፍተኛ የተኩስ ድምፅ ይሰማ እንደነበረ ነዋሪዎች ተናግረዋል። ከሩዋንዳ መንግስት ጋር ያለውን ግንኙነት ያቋረጠው የዴሞክራቲክ ኮንጎ መንግስት ከዋና ከተማዋ ኪንሻሳ 1500 ኪሎ ሜትር ርቀት ላይ የምትገኘው ከተማ በአማጽያን እጅ መውደቁን አስተባብለዋል። በሁለቱ ሀገራት መካከል የተደረገው ዲፕሎማሲያዊ ድርድር ሙከራ አለመሳካቱን ተከትሎ ከኪጋሊ ጋር ግንኙነቷን ያቋረጠችው ኮንጎ ባለስልጣናት ሩዋንዳ ጦርነት አውጃለች ሲሉ ከሰዋል። ይህንንም ተከትሎ በሰሜናዊ ኪቩ ድንበር አቅራቢያ የኮንጎና የሩዋንዳ ወታደሮች የተኩስ ልውውጥ ማድረጋቸውን ሲኤንኤን ዘግቧል። የኤም 23 አማጽያን በማዕድን በበለጸገው ቀጠና ውስጥ ላለፉት አስርተ ዓመታት በዘለቀው ግጭት ከሚሳተፉ 100 የሚጠጉ ታጣቂ ቡድኖች መካከል አንዱ ነው። ይህ ቡድን በ2012 እንደ ፈረንጆቹ ዘመን አቆጣጠር የጎማ ከተማን ተቆጣጥሮ የነበረ ቢሆንም በዓለም አቀፉ ማህበረሰብ በደረሰበት ከፍተኛ ጫና ከተማዋን ለቆ ወጥቶ ነበረ። ቀጥሎም ከሩዋንዳ የሚደረግለትን ከፍተኛ ድጋፍን ተከትሎ ዳግም ይዞታዎችን አጠናክሮ እንደሚገኝ የተባበሩት መንግስታት ድርጅት እና የኮንጎ መንግስት ይከሳሉ። ተንታኞች በቅርብ ቀናት ተባብሶ የቀጠለው ውጥረት ከ6 ሚሊዮን በላይ ሰዎች የተፈናቀሉበት የዓለማችን ትልቁ የሰብአዊ ቀውሶች መገኛ የሆነውን ቀጠና የበለጠ መረጋጋትን እንደሚያሳጣ አስጠንቅቀዋል። ከተፈናቃዮቹ መካከል ከሩዋንዳ ጋር የሚዋሰነው የሰሜን ኪቩ ሕዝብ አንድ ሶስተኛውን እንደሚሸፍን የተባበሩት መንግስታት ድርጅት ሪፖርት አመላክቷል። በጉዳዩ ላይ ትላንት ምሽት የተሰበሰበው የጸጥታው ምክር ቤት ኤም 23 ለዲሞክራቲክ ሪፐብሊክ ኮንጎ ሉዓላዊነትና ግዛታዊ አንድነት ስጋት መሆኑን እንዲያቆምና በግዛቱ ውስጥ የመሰረታቸውን ትይዩ አስተዳደሮች እንዲያፈርስ ጠይቋል። የተባበሩት መንግስታት ድርጅት ከ2 አስርተ ዓመታት በፊት ያሰማራቸውና 14,000 የሚጠጉ የሰላም አስከባሪ ኃይሎች በስፍራው ያሉት ሲሆን ባለፉት ሳምንታት በተጠናከረው ውጊያ 13 አባላቶች እንደተገደሉበት አስታውቋል። በሳምንቱ መጨረሻ ቀናት ጨምሮ በአካባቢው በመንግስት ወታደሮችና በአማጽያኑ መካከል ሰፊ ውጊያ መቀስቀሱን ተከትሎ የአካባቢው ነዋሪዎች በብዛት ወደ ጎረቤት ሀገራት ተሰደዋል። ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።